ወንድማችን ዛሬ ፊጼ ላይ ነን እኔ ማለት ነው። ፊጼ ላይ ነን። አሁን ፊጼ ፈጣሪ ይባህር ጥሩ ነገር ነው ያወራው። ሃይምን በደንብ ነው ማምናት አልክና የኔ ጀግና ማለት ነው። አመሰግናለሁ፣ ከልብ ነው ማመሰግነው። አሁን ይኸው ተቀምጠሃል እኔ ጋር ማለት ነው። ስለዚህ አወሩ እንደዛ ነው ዛሬ ቪዲዮ ያን ያህል እንትን ፊት ፍታ የለም አይደል? አወሩ ሀይ ፍፄ፣ ሀይ ፍፄ ጥሩ ነገር ነው ሰራው ዛሬ። ይመች። ሁሉም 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 እንትኑ እርግፍ አድርገህ ነው የጣልከው። ዛሬ ነው ነፃ ያወጣው። አው ሀይሚዬ መጠራጠሯ ትክክል ናት። እሱ ግን እየሸሸ ነው፣ ብሩክ ይደብራል ያልሽዋ ማለት ነው። እሱ እኮ እንዴት ነው እኔን እንደዚህ ሆና ያ እንትን ያደረገችው እንዴት ነው ብሎ ነው እኮ ቡራ ማለት ነው። እኔን ብዙ ጊዜ እኔ እሷ ጋር እንደዚህ ሆንኩ እንዴት መጠራጠር ቻለች ማለት ነው። እና ሴቶች በደንብ እንጠራጠራለን። እሱ ማወቅ ያለብህ ነገር ማለት ነው አብሮ ራሱ ባልና ሚስት የሆነን አብረን እያደረን ማለት ነው። አንድ ሴት ማለት ነው አጠገቧ ከመጣች በኋላ ሴቶችን ጥርጣሬ እናበዛለን። ብሩኬ ማወቅ ያለብህ ነገር ማለት ነው በጣም ቅናተኛ ነው። ይሄ ነው ብሎ ማለት ነው የሚያስብ ሰው
እኮ እኔ ጋር ነው ቁጭ ያለ ሲቲ እኔ በሳቅ እኮ እየሞትኩ አነጋገርሽ በሳቅ እየሞትኩ እኮ ነው እኔ ውድ ማለት ነው። አሁን እኮ እኔ አጠገብ ነው ቁጭ ያለ። ወይኔ ወይኔ!
አዎ አንድ ነገር ልንገራችሁ አሁን ማለት ነው ወላሂ ሀይሚ የተናደደችው ነገር ቢኖር እና ሁላችንም የተናደደነው ነገር ቢኖር ማለት ነው ብሩክ አሁን ያላወቀው ነገር ቢኖር ሀይሚ በእሷ ላይ እኔ ማመኑ ነው። እሱ አሁን እኔ አላምንም ከዚህ በኋላ ያለችው ነው እሱ ቅር የሚለው፣ በደንብ ነው ቅር ያለው። እና እሱ ቅር ማለት ያለብህም እዛ ላይ እውነቴ ነው የምልሽ። ምክንያቱም ሰው ሁሉም ይላል እንደዚህ ማለት ነው። ሰው ራሱ ባልና ሚስት ሆኖ ራሱ ይላል። ይሄ አፍ ነው እና ይሄ ተናድዶ ሰው የሚያወራው እንትን ነው እንጂ ማመኑ ማለት ነው አይደለም፣ እንደዚህ አይደለም። እሱ አሁን እርግፍ አድርጎ እሷ ስለነገራት ያለው ነገር ሁሉም ነገር እሷ ያላወቀችው ሴት አምጥቶ እንደዚህ ሲያደርጋት ጊዜ ሀይሚ አላወቀችም እና ያለው ነገር እርግፍ አድርጎ እሱ ሲነግራት ጊዜ እሷ ይቅርታ ትጠይቃለች። ያለው ነገር ሁሉም ነገር ይገባታል እሷ ማለት ነው። አሁን እሱ ይቅርታ አልጠየቀችም፣ እሷ እንደዛ አለች። ይሄ ክርክር ነው እንጂ ጥቅም የሌለው እንትን ነው። ስለዚህ ማወቅ ያለብህ ነገር ብሩኬ ያለው ነገር እርግፍ አድርጎ ለሰው ይነግራታል። እሷ ከዛ በኋላ ታምኗለች ማለት ነው። እስካሁን ድረስ አላምንም ያለችዋ ሁሉም ነገር ግልጽ ግልጽ አልተነገራትም ለሷ። Prank ኡ ለምንድን ነው እንደዛ የሆነው? ለምንድን ነው እንደዚህ ያክል ብሩኬ ራሱን ዝቅ አድርጎ prank ኡን የሰራው? ሁሉም ሀይሚ አልተረዳችም። ስለዚህ ሀይሚ ማውራቷ ምንም ስህተት የላትም። ምንም ብትል ሀይሚ ትክክል ናት፣ የዛ part ላይ ማለት ነው። ብሩኬ ማለት ነው ለማስረዳት መሮጥ አለብህ አንተ ማለት ነው ያለው ነገር እና ሀይሚና አንተ እንትን ትሆናላችሁ። ከዛ በኋላ ይቅርታ ላይ ያልቃል።
አዎ ፊጼ ራሱ ብሏል እኮ፣ ፊጼ ራሱ ብሏል። እናንተ ሁለታችሁም ቁጭ ብላችሁ ማውራት አለባችሁ። አዎ አንተ ምን ትሰራለህ እዛ? እሷ ቡታ ሄዳ አላለም። የኔ ውድ ነገር
አይ
አንቺ ባልሽ በጣም አስተዋይ
ነው። ዛሬው እባክሽ እንዴት ነው ፍፄ? እንዴት አየሽው ዛሬ እባክሽ እንዴት ነው?
ኧረ እኔ በእናትሽ ጓደኛዬ ተመችቶኛል። በእናትሽ በእናትሽ።
ወላሂ ይመችሽ። ያራዳ ልጅ አመሰግንሻለሁ። አንቺ በጣም ለእኔ እየከራከረሽ ነው ሁሉም ቦታ ሄደሽ ማለት ነው። ትክክል ነሽ። አዎ በጣም ጎበዝ ነሽ። እውነት ነው። አንቺን አሳልፍሽ አንቺ የራሱ ለእኔ ብለሽ ማለት ነው። ፍፄ ምንም አልነካሽም እኮ፣ ምንም አልነካሽም። ለእኔ ብለሽ ነው አይደል?
አዎ።
ወላሂ አንቺ ጎበዝ ሆነሻል እኮ። ይሄ አንድ ቃል አላወራሽም። ምክንያቱም ማለት ነው ለእኔ ብለሽ ነው። እኔ እያሳሰብኩ ነበር።
ተናድጃለሁ። አንድ ቀን ግን ተናድጃለሁ። የምር አንድ ቀን comment እኮ ራሱ እየገለበጥኩ እኮ ነው አንዳንዴ ማለት ነው ሜሽን እያደረግኩት ማለት ነው። ለምን እንደሆነ ታውቃለሽ? ሀይሚ ምንድን ነው አስነካት ብዬ ነው እንጂ ለፎቶ ግን አልዘቀዘቅኩትም። ፎቶ
እኔ አንቺ አሁን ማለት ነው ማወቅ ያለብሽ ነገር እዛ ላይ አሁን ፒጼ ማለት ነው የሰራው prank ኡ ላይ ማለት ነው ፊጼ በጣም ለእኛ ጥቅመኛ ሰው ነው ታውቂያለሽ። አሁን ነው የገባኝ ከዛሬ
ምንድን ነው አለ እኔ መጥቼ ምንድን ነው አደረኩት ብዬ በጣም እንትን ሆንኩት ብለዋል። የምር በጣም ነው የሚያሳዝነው። የምር ይቅርታ ራሱ ጠይቋል በደንብ ማለት ነው። የምር በጣም ምርጥ ልጅ።
የመቸው ወላሂ ዛሬ ማለት ነው አንጀቴ ነው የበላኝ። ምክንያቱም ሁሉ ጊዜ እኔ የደበቅኩት ጭንቀት ሁሉ ዛሬ ነው እርግፍ ብሎ ማለት ነው እርግፍ ብሎ ወጣ እኮ ለእኔ ማለት ነው። ለእኔ ነው ዛሬ የመጣው እሱ ልጅ ማለት ነው።
እሱ እንደዛ ከሆነ እንደዛ ቢሄድ እሱ አንዳንዴ እየፈራ ነው እንጂ ብሩኬን እንደዛ ጠበቅ አድርጎ ከያዛ የትም አይሄድም። ብሩኬ ነገም ይሁን ዛሬም ይሄዳል። እንደውም ናፍቅሽኛል ብሎ እኮ ነው share አደረገ። አይተሻል?
ይመችሽ። በቃ እንደዚህ አድርጎ ነው share ያደረገው። አሁን ፊጼ ማለት ነው። ፊጼ ማለት ምን አይነት ሰው እንደሆነ ማለት ነው። ማስታረቅ ይችላል።
የጓደኛዬ ባል በጣም ተመችቶኛል። አማቼ ማለት ነው። ይመቸው በእናትሽ። ሚይዝሽ ይሆናል እኔ።
አረ ይመችሽ። አንድ ነገር ልንገርሽ፣ አሁን ነገ ማለት ነው እሱ አይመጣም ብዬ ተስፋ በጣም አሁን በጉጉት ነው አሁን ይጨነቃለሁ። ደግሞ ምንድን ነው የምታወሪው እባክሽ? አሁን ነገ
አንቺ ተባክሽ ሰሞኑም እኔ የሆነ ነገር አየሁት። ዝም ብዬ እንትን ቁጭ ብዬ እንትን ዝም ብዬ ሰው የሆነ ሲታስቢ የሆነ ሀይሚ ፊቷን ጨፍኖ እሱ አይደለም ግን የብሩክ እህት ነበረች የጨፈነችው ማለት ነው። ብሩኬና እሱ ቆሞ አይቻለሁ። እኔ ምንድን ነው ይሄ?
የት ላይ?
በጣም የሚያምር ቦታ ነው ቦታ።
የት ላይ? ማንና ማን ነው የጨፈረው? ማንና ማን ነው የጨፈረው?
ጨፈራ አይደለም እባክሽ፣ ጨፈራ አድርግሽና ሀይሚ ፊቷን ተጨፍና የጨፈነችው ደግሞ ሲሚራ ማነች? ፊጼ ነው እንደ እየደወለሻለሁ። ፈጣሪ ትዕግስቱ።
ፊጼ አይደለም እባክሽ፣ ንገረኝ ቶሎ በይ። ማን ነው? ምንድን ነው ተፈጠረው? እባክሽ።
እኔ የሆነ ነገር አይቻለሁ እያልኩ ነው። ምን አየሽ በይ፣ ምን አየሽ በይ።
ምንድን ነው ያየሽው?
Okay፣ እኔ ሀይሚ ፊቷ ተጨፍኖ ማነች? የብሩኬ እህት ነች የጨፈነችው። ፍፄና ብሩኬ ቆሟል፣ ግን ቦታው በጣም ያምራል። ቀይ ቀይ በሆኗል በሆነ አለ አይደል? እንደዛ ሆኖ አይቻለሁ እያልኩ ነው። ምን ትያለሽ አንቺ?
ምንድን ነው ያየሽው? አንቺ አሁን surprise ነው ያሰብሽው? አሁን አንድ ነገር ቡራ ያደርጋል ብሎ ያወራው ነገር ነው እያሰበሽ ያለሽ?
ያው እንደዛ ነገር ነው
ማለት ነው። እሱም እባክሽ እኔ ማታ ደውዬ እጠይቃለሁ ፊጽን፣ ምንም ችግር የለም አያሳስብሽ። እኔ እነግርሻለሁ በውስጥ መስመር ላይ ማለት ነው። Okay።
አረ እንዶ ባልሽ በእናትሽ ደረቱ ሰፊ ነው፣ ቀንሷል እኮ ሰሞኑን።
አንቺ ቀንሷል ደግሞ ሸበላ ነው፣ ሸበላ ሆነ ወላሂ። ሁለተኛ ብሩኬ ወጣ ማለት ነው። በሁለተኛ ብሩኬ ነው ወጣ። ይመቸው እባክሽ አሁን ማለት ነው።
ጸጉሩን መበጠር አለበት።
ወላሂ እኔ አንድ ነገር ልንገርሽ። እኔ አሁን በዚህ ሰሞን ሁሉ ታውቀኛለሽ እና በጣም ነው ተናደድኩ። ቡራና ሃይሚ ምክንያት ታውቂያለሽ። እና አሁን ዛሬ እሱ ስመጣ ጊዜ ቡራና ሃይሚ ታሪቆ የመጡ የመሰለኝ ነበር እኔ ማለት ነው። እነሱ ታሪቆ መጡ እንዳልኩኝ ደስታ ሲሰማ ጊዜ በቃ አሁን እረፍቴ ሆነኝ። እነሱ በቃ ታረቁ ብዬ ነው አይምሮ በቃ የተደሰትኩኝ ማለት ነው። እውነቴ ነው።
አዎ ጆሴ 77 ደግሞ አለቃችሁም አለ እኮ። ጆሴ 77 ነው ስንት ነው የሚባለው ስሙ? ጆሴ ራሱ አይለቅም ብሏል።
እሱም ደግሞ ያው የአልሚ ነው፣ የአልሚ ስለሆነ እሱም ያው እንትን ለኛ ብሎ እኮ ነው፣ ለሱ ብሎ ነው። አሁን ፊጽ ለኔ ብሎ ነው ለሱ ጋር እየከረከረ ያለው። እንደዛ ነው ነገሩ ማለት ነው። አሁን እንደዛ ነው ሁሉም ነገር ማለት ነው።
What? አንቺ የመቅዲ ባል እኮ ነው። ምን ነካሽ?
ማናሽ መቅዲ ደግሞ?
መቅዲ ከእሷ ጋር የሚሰራ ስራው ሆይ።
እኔ አላውቅም እባክሽ። መቅዲ ማናት? አላውቃትም። መቅዲ ነኝ።
ፊጼ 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 እንዴ በጣም ነው የቀነሰ። ሀይሚዬ ምን ታደርጋለሽ አሁን? በእናትሽ ደውለሽ አንዳንድ ነገር በይ። በጣም ቀንሷል። እንዶም ማለት ነው አንቺ ቀበቶ በደንብ አልለበሰም። ምን ሆኖ ነው ብዬ እኔ አሰብኩት።
ማለት እኔ አላየሁትም ያን ያህል። አንቺ ቀበቶ ለምንድን ነው የምታየው? እኔ ያላየው ቀበቶ አንቺ ለምን ታያለሽ? አንቺ ማለት ነው ወላሂ አንቺ ማለት ነው ሁልጊዜ የሚታየው ነገር ታች ታች ነው። ፈጣሪ ይቅርቱ። አንቺ ልጅቷን ታች ታያለሽ፣ ለወንዶቹም ታች ታያለሽ። ምን አይነት ሴት ነሽ አንቺ? ጉድ ነሽ። እውነቴ ነው የምልሽ። ስነ ስርዓት ያዥ።
ኧረ በእናትሽ በእግዚአብሔር ይረፊ። እኔ ቀበቶ አላየሽም አንቺ ቪዲዮ ላይ በደንብ ቀበቶ በደንብ አልለበሰም ብዬ ለአንቺ ብዬ ነው። እኔ ምን አገባኝ? እሺ በቃ ይቅርብሽ።
ለምን አየሽው? እሱ እኔ ደግሞ እሱ ሲያወራ ጊዜ ፊቱ ፊቱ ብቻ ነው ያየሁት። አንቺ ታች ለምን አየሽ? ምንድነው ችግርሽ? ልጅቷ እንትን አልለበሰችም እኮ ትያለሽ። ደግሞ ይሄ ሃይሚን አፈቅራለሁ ብሎ የመጣ ልጅቱ ፓንቲ አይለበስም እኮ ይሄ ትያለሽ። አንቺ ምንድነው የሚታየው? ግራ የሚገባኝ ነገር ነው ወላሂ።
ወይኔ ኧረ አንቺ ልጅ ፈጣሪ ትዕግስቱን ስጠኝ። ምን ሆነሽ ነው ግን?
አሁን ማለት ነው ልቤ ትርታል። ለምንድን ነው ሳብ የምትይው? አንቺ መተሽ ምን ታወሪያለሽ?
ባልሽ ልትመረቀኝ ነው እኮ የገበችው። አንቺ ረፊ። አይኔ ወይኔ የምር አሳቅሽኝ። እኔ እኮ ያየውን ነገር ሲያወራ አንቺ ደግሞ አታውሪት ያለሽ ምን ሆነሽ ነው ግን?
ግን ፍፄ ማለት ነው ለምንድን ነው ፀጉሩን እንደዚህ የሚያደርገው ማለት ነው? ፀጉሩን እንደዚህ ለምን ያደርጋል?
አንቺ tattoo አለ እኮ እጁ ላይ።
ያምራል። Tattoo የኔ አንዱ የኔ ነው፣ ግማሹ የኔ ነው። የኛው እኔ አላውቅም የማን እንደሆነ ማለት ነው። የኛው ማለት ነው። እኔ እንጃ ጠይቃለሁ።
ብቻ ፀጉሩን ማበጠር አለበት ባልሽ።
መበጠር አልፈልግም። እኔ ከሊወል ትንሽ መቀነስ ነው እንጂ መበጠር እኔ አልፈልግም። ከበጠረ አለቅ እኔ እና እሱ ያለው ጉዳይ ማለት ነው። መበጠር የለብህም።
ማበጠር አለበት። በእናትሽ በጣም ፍሪዝ ሆነብሽ እኮ እኔ ውድ። እንዴት
አንቺ ጥሩ ነው።
ይቆረጥ ትንሽ።
አዎ ትንሽ ቢቆረጥ ጥሩ። አታስቁኝ። እኔ ማለት ነው እውነት ነው ብላችሁ እኮ እኔ ማለት ነው ሰው ይሄ ፀጉር
ሲበጠር ፉንጋ ነው ጎድዬ ጓደኛዬ ባል ፉንጋ ነው። በእናትሽ ፉንጋ ነገር ነው።
ምንድን ነው ፉንጋ? ስድብ ነው እንዴ?
አፍንጮ እኮ ነው አልኩት። አፍንጫ ፉንጋ ነው አልኩት።
እባክሽ ይመችሽ። አሁን ማለት ነው አንድ ነገር ልንገራችሁና ነገ ፍፄ አይመጣም ብዬ ተስፋ አደርጋለሁ። ማለት
እግዚአብሔርን ይመጣል ነው እሱ እኮ ነው የሚያመጣ ታይሚን። አንቺ ደግሞ ምን ነካሽ? አይገባሽም እንደ ዶንቆሮ። አዎ እውነቴን ነው።
በጣም በጣም እያሳሰበኝ እኮ ነው ያለውን ነገር።
አንቺ ዛሬ በደንብ ምን ሆነሽ ነው? ዛሬ ቪዲዮ ራሱ አልጠገብኩሽም። እንዶ ቲሸርቱ ቀበቶ ውስጥ ሊያስገባ ምን ይሁን በደንብ አላስገባም። በደንብ ይሄ ቦታ ከእግሩ ከፎቅ ታች ግድብ ብለሽ መሄድ አለ። ምንድን ነው?
ፈጣሪ ወደ አንቺ ምንድን ነው የምታወሪው? እውነቴ ነው የምልሽ። እኔ ፊት የማየው ነገር አንድ ነገር አለ። እሱ አልነገርሽም እንጂ ይሄ ታች ምናምን አላየሁም። እኔ የማየው ነገር አንድ ነገር አለ።
አይደለም ሀይሚዬ፣ እሱ ክር ነው፣ ክር ላይ ያሰረው መስቀል ነው ወይ የአንገት እንትን ነው? ምንድን ነው?
ምንድን ነው ያሰረው? እኔ አላየሁም እባክሽ።
የአንቺ ስም እኮ ነው ሃይሚ ሃይሚ የሚል የሃይሚ ስም ነው መሰለ፣ የአንቺ ስም ነው መሰለ። ወይ
እውነትሽ ነው። እስቲ እዚህ ሄጄ ልየው። ቆይ ቆይ ቆይ፣
አይደለም። እስኪ ማለት ነው ንቅሳቱ እንኳን የአንቺ ስም ነው። እስኪ እዩ፣ ሳቱ በኩል ማለት በእንትን በኩል እዩ እስኪ።
እባክሽ እናንተ ደግሞ ፋራ ፋራ አትጫወቱ። እኔ እንደዚህ አይነት ጨዋታ አልፈልግም። እኔ እውነተኛ እውነተኛ።